እሺ፣ አመሰግናለሁ። በደቡብ ወሎ ዋና ከተማ በደሴ ወሎ ያለውን የምርጫ ሂደት ከማለዳ 12 ሰዓት ጀምሮ ለመታዘብ ሞክሬያለሁ። እንግዲህ ባደረግኩት ቅኝት ማወቅ የቻልኩት ነገር በከተማዋ ውስጥ ከ104 በላይ የምርጫ ጣቢያዎች አሉ። በዋናነትም ስድስት ፓርቲዎች የዚህ ምርጫ በከተማ ውስጥ ያለው ምርጫ ተፎካካሪ ናቸው። የገዢው ፓርቲ የብልጽግና ፓርቲን ጨምሮ የአማራ ብሔራዊ ንቅናቄ ፓርቲ አብን፣ እንዲሁም የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ፣ የእናት ፓርቲ፣ የነጻነትና እኩልነት ፓርቲ ኢህአፓና መኢአድ የዚህ ምርጫ የወሎ ደሴ ከተማ ውስጥ ተፎካካሪ ፓርቲዎች ናቸው። በሶስት ክፍለ ከተሞች ላይ ባደረግኩት ቅኝት በቧንቧሃ፣ በመናፈሻ እና በሮቢት ክፍለ ከተማ ባሉ የምርጫ ጣቢያዎች ባደረግኩት ቅኝት ምርጫው በሰዓቱ ከ12 ሰዓት ጀምሮ ጀምሯል። እንግዲህ ከ12 ሰዓት ጀምሮ እጅግ አሳታፊ የሆነ ምርጫ ነው ማለት ይቻላል። በእነዚህ ሶስት ክፍለ ከተሞች ላይ ባደረግኩት ቅኝት በእያንዳንዱ የምርጫ ጣቢያ ላይ ከ100 እስከ 200 የሚደርስ እንደየቦታዎቹ ልዩነት የመራጭ ተሳትፎ ያለበት ምርጫ ነው። እስካሁን ባለው ሂደት ምርጫው እጅግ ሰላማዊ የሆነ፣ ሰዎች በአግባቡ ሰልፋቸውን ጠብቀው የሚስተናገዱበት፣ በየምርጫ ጣቢያዎቹ ድንኳኖች አሉ። በድንኳኖቹ አካባቢ መራጮች በቀረቡ ቁጥር የሻይ ቡና፣ የውሃ እና የቡና አገልግሎቶች እየተሰጡ ይገኛል። የደህንነት ሰዎች አልፎ አልፎ ከተማ ውስጥ በእግርና በመኪና ይታያሉ። ከዛ ውጭ እጅግ ሰላማዊ የሆነ፣ ከተማ ውስጥም እጅግ ሰላማዊ የሆነ የሰዎች እንቅስቃሴ ነው ያለው ማለት ይቻላል። እስካሁን ባለው ሁኔታ በሶስቱ የምርጫ ጣቢያዎች ባደረግኩት ቅኝት መሰረት የፓርቲዎች ታዛቢዎች ሙሉ በሙሉ በሚባል ደረጃ ተገኝተው፣ ምርጫ አስፈጻሚዎች እንዲሁ ተገኝተው ምርጫው እየተካሄደ ይገኛል።
ጴጥሮስ ጌታቸው ነኝ ከአሰላ። ለስድስተኛው ሀገራዊ ብሔራዊ ምርጫን በተመለከተ አሰላ አካባቢ የተወሰነ እንቅስቃሴ አድርጌያለሁ። በዚሁ መሰረትም በአሰላ ከተማ 14 የምርጫ ጣቢያዎችና 70 ያህል የድምፅ መስጫ እንዳለ ነው ቅርበት ያላቸው ሰዎች የነገሩኝ። እኔ ባለሁበት የምርጫ ጣቢያ ማህበረሰቡ ከንጋቱ 11 ሰዓት ተኩል ገደማ ዝናቡን በመቋቋም ይበጀኛል፣ ይሰራልኛል ያለውን የፖለቲካ ተወዳዳሪ ለመምረጥ የኮቪድ ሕግን በጠበቀ ሁኔታ ሰልፍ በመያዝ በምርጫ አስተባባሪዎች የሚሰጣቸውን መግለጫና አንዳንድ ምልክቶች በተከተለ መልኩ ምርጫቸውን በአግባቡ አከናውነው ሲመለሱ ተመልክቻለሁ። የጸጥታ ሁኔታው እጅግ አመርቂ የሚባል መሆኑን በዚሁ አጋጣሚ ለመግለጽ ፈልጋለሁ። ፖለቲካ ፓርቲዎች እንግዲህ እናት ፓርቲ፣ አብን፣ ኢዜማ፣ ብልጽግና የፖለቲካ ተወካዮቻቸውን ወክለዋል። እንግዲህ የኮሮጆም አከፋፈቱ መሀል ላይ ሁሉም ሲመለከቱት ነበረ። ምንም አይነት ወረቀት ውስጡ ሳይኖር ለማህበረሰቡ ለታዛቢዎች በማሳየት ነው የድምፅ አሰጣጡ የተጀመረው።
እሺ፣ እስራኤል ሳህለ እባላለሁ። ከጎንደር ከተማ ነው። የምርጫ ጣቢያዬ ቀበሌ 3 አጸደ ህጻናት። ለምርጫ ዝግጅቱ ከትናንትና ጀምሮ ዳስ ተጥሏል። ዳሶቹ እጅግ በጣም አሸብርቀዋል። ለሰርግ እንጂ ለምርጫ አይመስልም። አንዳንድ ቦታዎች በቀጤማ ተጎዝጉዘዋል። የመራጮች የምርጫ ጣቢያ የፓርቲዎች ስም በደንብ በሚታይ ቦታ ነው የተቀመጠው። ሰውም መራጩ ጠዋት ከ11 ሰዓት ተኩል ጀምሮ ሰልፉን ይዟል። መራጮችን በስርዓት እየተስተናገዱ ይገኛሉ። ያው ከመግቢያው ጀምሮ የገለጻ ይደረግላል። ጸጥታ ፍተሻም አለ። ቁጭ ብለህ የምትመርጠውን ፓርቲ ገለጻ እየተደረገልህ ትመርጣለህ። አዛውንቶች፣ ህጻናት የያዙ አካል ጉዳተኞች ቅድሚያ ሲሰጣቸው አይቻለሁ። ይሄ በጣም የሚበረታታ ነው። ያየው ችግር ግን ያው መራጮች መጥተው ስማቸውን ከመዝገብ ለመፈለግ ረዥም ጊዜ ሲወስድ አይቻለሁ። ከዛ ውጭ ሌላው ነገር እጅግ በጣም ቆንጆ እየሄደ ነው ያለው። መራጮች ለምርጫ ሲሄዱ ያው አንዳንድ ቦታዎች ላይ ርቀትን መጠበቅ የሚባለው ነገር ብዙም አላስተዋልኩም። ሰዎች በጣም ተጨናንቀው በሰልፍ ነው። ማስክ ያደረጉ ሰዎች አብዛኛው ሰዎች ማስክ አድርገዋል። በተለይ ሽማግሌዎች፣ ወጣቶች እና ሌሎች ግን ማስክ ያደረጉ ሰዎች አላየሁም። ያው ከምርጫ በኋላ አብዛኛው ሰው እየተነገረ ያለው ወደ አረንጓዴ አሻራ ወደ ተመረጡ ቦታዎች ችግኝ ተከላ ቅስቀሳ እየተደረገ ነው ያለው። እኔም ምርጫውን ጨርሼ ወደ ችግኝ ተከላው እያመራሁ እገኛለሁ። አንዳንድ መራጮች ያስተዋልኩት በባህላዊ ልብስ ተውበው እጅግ በጣም ደስ የሚል ነው ያየሁት። ይሄ የሚበረታታ ነው።
ዓለማችን ላይ በተጋረጠው የኮቪድ-19 ወረርሽኝ ብሎም ለውጡን ተከትሎ ሀገራችን ባጋጠማት ውስጣዊ ሰላምና አለመረጋጋት ሳቢያ በተደጋጋሚ ሲራዘም የቆየውና በስተመጨረሻም በኢትዮጵያ ምርጫ ቦርድ አማካኝነት ለሰኔ 14 2013 ቀነ ቀጠሮ ተቆርጦለት በጉጉት ሲጠበቅ የነበረው ስድስተኛው የኢትዮጵያ ሀገራዊ ምርጫ በተያዘለት ጊዜ ሰሌዳ መሰረት እና ለታቀደለት ዓላማ ዛሬ ማለትም ሰኞ ሰኔ 14 ከጠዋቱ 12 ሰዓት ጀምሮ በሁሉም የጅማ ከተማ የምርጫ ጣቢያዎች በደማቅ ሁኔታ እየተካሄደ ነው። ከጠዋቱ 12 ሰዓት ጀምሮ እስካሁን ተዘዋውሬ በታዘብኳቸው የጅማ ከተማ የምርጫ ጣቢያዎች እንደተመለከትኩት ምርጫው ፍጹም ሰላማዊና ምንም አይነት የጸጥታ እንከኖች እንዳላጋጠመውና ሕዝቡም ጨዋነትና ትህትና በተሞላበት መልኩ በመሰለፍ ነቂስ ተሳትፎን እያሳየ እንዳለ ከማለዳ እስካሁን ባለው ማየት ችያለሁ። አንዳንድ ያናገርኳቸው የጅማ ከተማ ነዋሪዎችም በውስጥና በውጭ ሀገራችን ላይ ያንሰራፋውን ዘርፈ ብዙ ችግሮች በመቋቋም ለዛሬው ታሪካዊ ቀን ደርሶ የነቃና የሰለጠነ ፖለቲካዊ ተሳትፎ በማድረግ ላሻቸው ፓርቲ በካርዳቸው አማካኝነት ድምጻቸውን ለመስጠት በመብቃታቸው የተሰማቸውን ወደር የለሽ ደስታ ገልጸዋል።
Okay፣ መሐመድ አሚን አባተማም እባላለሁ። የጅማ ከተማ ነዋሪ ነኝ።
እስኪ መሐመድ አሚን፣ አሁን ከምርጫ ጣቢያ እየወጣህ ነው ያገኘሁትኝ። እስኪ ምን ተሰማህ ስለ ምርጫው? እስኪ የተሰማህን ነገር እንድትነግረኝ በትንሹ።
ያው okay፣ ሁላችንም እንደምናውቀው ሀገራችን በሀገር ውስጥም ሆነ ከሀገር ውጭ ብዙ ፈተና በገጠማት ሰዓት ነው ይሄ ምርጫ የተካሄደ ያለው። እናም ይሄ የምናደርገው ምርጫም ወደ ሀገራችን ወደ ዲሞክራሲ፣ ወደ ተሻለ ዲሞክራሲያዊ ስርዓት የምትሸጋገርበትን ዕጣ ፈንታ የምንወስንበት ጊዜ ነው። እናም እኔም ይሄንኑ እንትን ከግንዛቤ ውስጥ በማስገባት ዛሬ የግሌን ድምፅ፣ የራሴን ድምፅ ለመስጠት ነበር የተገኘሁት።
እስካሁን የነበረው ምርጫ ምን ይመስላል? አንተ እንዳየኸውና ገብተህ መርጠህ ውስጥ ስትወጣ እያየው ነበርና ምርጫው ሂደት ምን ይመስል ነበር? እስኪ አካባቢው ላይ።
Okay፣ አንተም በርቀት ሆነህ እንደታዘብከው ሰው በሌሊት 12 ሰዓት፣ even 12 ሰዓት ሳይሞላ ነው ሰልፍ ተሰልፎ እንትን መቆም የጀመረው። እናም ከ12 ሰዓት ምናምን ጀምሮ ድምፅ መስጫው እንትን ጣቢያው ሲከፈት ተሰልፎ ሰው ተራውን ጠብቆ ድምፅ መስጠት ጀመረ። እናም የድምፅ አሰጣጡ ሂደት ፍጹም ሰላማዊና ዲሞክራሲያዊ የሆነ እንደሆነ ነው የታዘብኩት።
እሺ፣ እስኪ እንግዲህ መሐመድ አሚን ወጣት ነህ፣ እንደ አንተ አይነት ወጣቶችም ይሳተፋሉ፣ እዚህ ምርጫ ላይ እየተሳተፉ ነው። Plus ካንተም ደግሞ በእድሜ ተለቅ ያሉ ሽማግሌዎች አሉ። በአጠቃላይ ምን የምታስተላልፈው መልእክት አለ? በዛሬው እንግዲህ የጅማ ከተማ ነዋሪ ነህ፣ የምትለው ነገር ምን አለ?
ያው የምለው ነገር ሁሉም ዜጋ፣ ሁሉም ወጣት፣ ሁሉም ሽማግሌ፣ ሁሉም የሃይማኖት አባት፣ ሴቶችም ሁሉም ወጥተው ድምጻቸውን ይስጡ ብዬ መልእክት አስተላልፋለሁ። Plus ድምጽ ከሰጡ በኋላም ወጥተው በተያዘለት ፕሮግራም መሰረት ከድምጽ አሰጣጡ በኋላ የችግኝ ተከላ ስነ ስርዓት አለ። ችግኞቹም ተዘጋጅተው ነው ያሉት። ድምጻቸውን ከሰጡ በኋላ አሻራቸውን ችግኝ በመትከል አሻራቸውን አስቀምጠው እንዲሄዱ ብዬ ተስፋ እንትን መልእክት አስተላልፋለሁ።
በመጨረሻ አንድ የረሳሁት ጥያቄ፣ ሰልፎቹ ረጃጅሞች ናቸው። አንተ እንዳየኸው አንተም ሰልፍ ላይ ነበር፣ ተሰልፈህ ነው ውስጥ ገብተህ የወጣው። ግን አብዛኛው ሰው ማክስ አላደረገም፣ አንተም ማክስ አላደረክም። ይሄኛውስ ትንሽ መዘናጋት እንዴት ታየዋለህ? ያለ ማክስ ምርጫ ላይ መሰለፍ።
ያው እንግዲህ እኛን ሰው የንቃተ ህሊናው የምታውቀው ነው። ብዙ ጊዜ ከዚህ በፊትም በተለያዩ በሚዲያዎችም ሆነ በ face to face contact ማስኮችን እንዲያደርጉ፣ even ምርጫ ጣቢያዎች ላይ ሲመጡ ማስክ አድርገው መጥተው ድምጻቸውን ሰጥተው እንዲወጡ ነበር የተነገረው። አብዛኛው ሰው እንደምታየው ተዘናግቶ ወጥቶ ማስክ ሳያደርግ ወጥቶ ነው ድምጽ የሰጠ ያለው። ያው እንግዲህ ይሄ አንድ እንደ ችግር የሚታይ ነገር ነው፣ እንደ challenge የታየ ነገር ነው።
አመሰግናለሁ መሐመድ አሚን።
እሺ፣ እኔም አመሰግናለሁ።
ሰላም እንደምን አደራችሁ። ሰኔ 14 ቀን 2013 ዓ.ም በደቡብ ክልል በስልጤ ዞን በዳሎቻ ከተማ በሚካሄደው ስድስተኛ ሀገራዊ ምርጫ በሶጃት 01 ቀበሌ የምርጫ ጣቢያ በመገኘት የታዘብኩትንና ያየሁትን ላካፍላችሁ ወሰንኩኝ። ሞገስ ሞሳነኝ ከአርትስ ቲቪ፣ አብራችሁን ቆዩ። እኔም እዚህ የምርጫው ጣቢያ ድረስ በመገኘት ፊት ለፊቴ እጅግ በጣም በርካታ ሰዎች ወጥተው ቆመው ተሰልፈው ነው የማገኛቸው። ጠጋ ብዬ እንደማየው ከሆነ የምርጫ ሂደቱ እየተካሄደ ነው ያለው። እጅግ በጣም በርካታ ፊት ለፊቴ ላይ ወጣቶች፣ እናቶች እንዲሁም አባቶች ይታዩኛል። ሂደቱ እንዴት እየተከናወነ ነው የሚገኘው የሚለውን እንግዲህ እዚህ ውስጥ አጠገቢ ለመምረጥ ከመጡ ትልቅ አባት ጋራ አንዳንድ ነገር የምናደርግ ይሆናል። አብራችሁን ቆዩ። ስሞትና
ስሜ ሱልጣን ፈረጆ፣ ያው ለምርጫ ለመምረጥ ነው የመጣሁት። እዚህ ያው እንደሚታየው በሰልፍ ላይ ነው ያለነው። ምርጫው ደግሞ ትላንት ከትላንት ወዲያ እንደሚወራው ሳይሆን በሰላም በነጻነት ያው ሰውም በነቂስ ወጥቶ ይሆነኛል ያለውን ለመምረጥ ያው የመጣው፣ እኛም ደግሞ ይሆነናል፣ ማን ይመራናል፣ ማን ይሆነናል፣ ለሀገር ማን ይበጃል የሚለውን ለመምረጥ ነው የመጣ ነው ብለን ለራሳችን፣ ለራሴ፣ ለልጆቼ፣ ለራሴ፣ ለጎረቤቴ፣ ለሀገር ማን ይሆናል የሚለውን ለመምረጥ ነው የመጣሁት።
እሺ፣ እንግዲህ በመጨረሻ የሚያስተላልፉት መልእክት ካለ?
በመጨረሻ የኢትዮጵያ ሕዝብ ዳርና ዳር ደስታውን እየገለጸ ነው። በሬዲዮ በቴሌቪዥንም ሆነ በምንም ከዳርና ዳር ደስታውን እየገለጸ ነው። እኔ ምርጫው ማለት ነው በጣም ደስ የሚል ነው። በሚዲያም እንደሰማን ከሆነ ደስ የሚል ተረጋግቶ ምርጫው እየሄደ ነው፣ እያየን ነው ያለ ነው። በጣም ነው ደስ አለኝ እኔ።
ስንት ሰዓት ላይ ነው የተከፈተው?
12 ሰዓት።
Okay፣ ሁሉም
ሁሉም ሰው ያው በሰልፍ ተሰልፎ በ12 ሰዓት ተከፍቶ ያው ምርጫው እየተካሄደ ነው።
እሺ እንግዲህ
በነጻነት በሰላም አንድ ነገር ችግር የለም። አዎ፣ ስለዚህ በ12 ሰዓት ተከፍተዋል። ያው ምርጫው እየተደረገ ነው ያለው።
እሺ እንግዲህ አመሰግናለሁ። አንዳንድ ጥያቄዎችን የምጠይቀው ይሆናል። ወደ እሱ እመራችኋለሁ። ስምህንና
መጀመሪያ እኔ ፋሪስ ሁሴን እባላለሁ እና ምርጫ ለመምረጥ መጣ ነው 11 ሰዓት ነው እና በጣም በጣም ደስ በሚል ሁኔታ እየመረጥን ነው። እኛ እስካሁን ድረስ ተመርጦ በማያውቅ ምርጫ እስካሁን ድረስ ማለት ነው በጥሩ ሁኔታ እየመረጥ ነው።
እዚሁ ምርጫ ጣቢያ ድረስ በመገኘት እጅግ በጣም በርካታ ሰዎች ወጥተው ሰልፍ ላይ ቆመው ነው ያሉት። እንግዲህ ያው ሁሉም የመምረጥ ሂደት ላይ ነው የሚገኘው። እንግዲህ ሁለት ሁለት ሆነው ነው ወደ ውስጥ የሚገቡት። ውስጥ ላይ ከታዘብኳቸው ነገራቶች ውስጥ ላይ ምንድነው ህብረተሰቡን እንግዲህ ከኮቪድ-19 ለመከላከል የሳኒታይዘር እና ማክስ እያደረጉ ነው እየተጠቀሙ ያሉት። በተጨማሪም እንግዲህ ውስጥ ላይ ያለው መስተንግዶም አሁን ላይ እጅግ በጣም ጥሩ ነው። ቀልጣፋ ሁኔታ አገልግሎት ነው እየተሰጠ የሚገኘው ማለት ነው። ከታዘብኳቸው ነገሮች ደግሞ የጥበቃ ኃይልም በየቦታው ተሰማርቶ ነው እያየዋቸው ያለሁት። ግን እስካሁን ሂደቱ ሰላም ነው እየተከናወነ ያለው። ማብራትና ዝናብ እጅግ በጣም አስቸግረዋል። ማብራት የለም። የተለያዩ ጄኔሬተሮችን በመጠቀም ነው ያሉት ማለት ነው። ዝናብ እንግዲህ ያው ሰውን የሚበታትነው ይመስለኛል። የተወሰነው አካል በየበረንዳው ቆሞ እየተጠራ ነው እየገባ ያለው ማለት ነው።